ዘግይታችሁ ለገባችሁ በዘመነ ካሴ መግለጫ ላይ ነው አስተያየት እየሰጠ ያለሁት። ትላንትና የሰጠው የዘመነ ካሴ አስተያየት ማለት ነው። እና እዛ ላይ አንደኛ ያነሳሁት የተጠቀመባቸውን ቃላቶች ነው ያነሳሁት። ሃይማኖታዊ ቃላቶች፣ የፖለቲካ ቃላቶች፣ የገጣሚዎች ቃላቶች፣ የዓለምነህ ሼክስፒርን ጨምሮ የተነሱ ነገሮች ነው ያነሳ ያለሁት። ከዛ እንግዲህ የመጀመሪያ ያየሁት በጦር ሜዳ ስናሸንፈው በካድሬ አዲስ ቅስቀሳ አፈር ልሶ ሊነሳ መጣ ይላል። አንደኛው እንግዲህ አንዱ statement ወደ ይዘቱ ስገባ ማለት ነው። ከፋኖ ጋር ልንደራደር ነው ብሎ የፋኖ አመራሮች ለድርድር ተስማምተዋል ብሎ መጣ ይሄ ሰው ነው የሚለው። ከዛ እብድ ይደራደራል እንዴ? ከእብድስ ማን ይደራደራል? ይልና መሆን አለባቸው ብሎ የሚያነሳው ስልጣኑ ሙሉ ለሙሉ ለአማራ ማስረከብ፣ ኢትዮጵያን ለዜጎቿ መስጠት፣ እነዚህ ሰዎች ደግሞ እንደ ጥፋታቸው መጠን መጠየቅ። ስለዚህ ይልና ከዘራፊ ጋር ከጨፍጫፊ ጋር ድርድር ምን የሚሉት ፈሊጥ ነው፣ ጸያፍ ነው ይላል።
ሜዳው ገደል ገደሉ ሜዳ የሆነበት የአብይ አህመድ የጥቁር ናዚዎች ስርዓት የፈረደበት 30 አያልቅ እስከ ግንቦት 30 ፋኖን ሊያጠፋ አቅዶ 10 በማይሞሉ ቀናት ውስጥ በጎጃም፣ በጎንደር፣ በወሎና በሸዋ የፋኖ ኃይል ክፉኛ በመደቆሱ በጦር ሜዳ ስናሸንፈው በካድሬ ወሬ ዘመቻ ፈርልሶ ሊነሳ አዲስ እንቅስቃሴ ጀምሯል። ከፋኖ ጋር ልደራደር ነው፣ የፋኖ አመራሮች ለድርድሩ ተስማምተዋል፣ ወዘተ የሚል የተስፋ መቁረጥ ከፋፋይ ዘመቻ። ይህም በተመለከተ አጭር መግለጫ እሰጣለሁ። መግለጫው የሚከተለው ነው። በጥያቄ ጀምራለሁ። እብድ ይደራደራል እንዴ? ከእብድስ ማን ይደራደራል? ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት፣ እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ፣ የስምምነት ፊርማ ሊያኖሩ የሚያደርጉትን ስምምነት ድርድር እንበለው ካልተባለ በስተቀረ ከእብድ ማን ይደራደራል? ጠዋት ቢስማማ ማታ ይረሳዋል። ማታ እሺ ብሎ ጠዋት ይተወዋል። ይህን በአማራ ሕዝብ ላይ ሆሎኮስት የፈጸመና እየፈጸመ ያለ ስርዓት እንደ ሂትለር ቤተ መንግስቱና ምሽጉ ድረስ ዘምተህ በአንተም በራሱም እጅ አጥፍተህ ቤተ መንግስቱን ትነጥቀዋለህ እንጂ ቁጭ ብለህ አትደራደረው። ዘራፊ ጋር ድርድር፣ ከጨፍጫፊ ጋር ንግግር ምን የሚሉት ፈሊጥ ነው? ሊነገር የማይገባው ጽዩፍ ነው። እውነት ቤት ስትሰራ ውሸት ላግዝ ካለች፣ ጭቃ ካራገጠች፣ ሚስማር ካቀበለች ቤቱም አልተሰራ እውነትም አልኖረች እንዲል ገጣሚ ደራሲና ጸሐፌ ተውኔት ጌትነት እንየው ከቅጥፈት ጋር ተደራድሮ ከውሸት ጋር ተነጋግሮ የእውነት ቤት አትቆምም፣ እውነታችን ነጻነትም አትኖርም አትገኝምም። ወገኖች፣ የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ
እንግዲህ አንደኛው ፓርቲ ነው። በጦር ሜዳ ተሸንፈዋል። የአብይ ስርዓት፣ የጥቁር ናዚው ስርዓት በጦር ሜዳ አሸንፈነዋል። ስለዚህ አሁን የድርድር ጥያቄ የሚባለው ነገር ሲነሳ ከፋኖ ልደራደር ነው፣ የፋኖ አመራሮች ለድርድር ተስማምተዋል የሚባለው ነገር የጦር ሜዳውን ሽንፈት በካድሬ ቅስቀሳ አፈር ልሶ እንዲነሳ የማድረግ ነው። ስለዚህ አንድ ሰሞን ሚዲያ ላይ አይታችኋል አይደል? አሜሪካኖች ድርድር ድርድር የሚሉት አፈር ልሶ እንዲነሳ ነው አብይ አህመድ የሚል ሰምታችኋል። Exactly copy ማለት ነው። የሻዕቢያ ቅጥረኞች፣ የህግደፍ ቅጥረኞች እችን ነበር coin ያደረጓት። እሱኑ ነው የተቀበለው አርበኛ ዘመነ ካሴ። ከዛ ይቀጥላል። እብድ ይደራደራል ወይ ከእብድ ጋር ማን ይደራደራል የሚል። ከዛ ቀጥሎ ያነሳል ስልጣኑን ሙሉ ለሙሉ ለአማራ ማስረከብ። ይሄ ተስፋ የቆረጠ የገደልነው ስርዓት ስልጣኑን ሙሉ ለሙሉ ለአማራ ያስረክብ የሚል ነው የሚያነሳው። ከዘራፊ ከጨፍጫፊ ድርድር ምን የሚሉት ፈሊጥ ነው ይላል ቀጥሎ። እኔ የተወሰነ ምላሽ ልስጠው እና ወደ ሁለተኛው እያየናቸው እንድንሄድ። እኔ አንቺው ታመጪው አንቺው ታሮጪው የሚባል የተለመደ አባባል አለ። ለወንድም ዘመነ ምነግረው ነገር አንተው ታመጣዋለህ፣ አንተው ታሮጠዋለህ። እስቲ አጠገብ ያለውን የህዝብ ግንኙነት ኃላፊ ነው ብለህ የመደብከውንና በየቀኑ ሚዲያ ላይ የሚወጣውን ልጅ ሂድና ጠይቀው። ምንድን ነው ያለው? በየቀኑ የህዝብ ግንኙነት ኃላፊያችሁ ማለት ነው። አንድ ማን ፀሐዬ የሚባለው አስታውሱኝ፣ ስሙን የረሳሁት። በየቀኑ የአሜሪካ መግለጫ በሰጠች በንጋታው ነው ወጥቶ አይደለ? አሜሪካኖቹ እኮ አልተገነዘቡንም፣ እኛ መቼ ድርድር አንፈልግም አልን። አጠገብ ፎቶ ይኸው እንትኑን ፎቶ አድርጌዋለሁ። ማርሸት thank you ትዕግስት። ማርሸት ፀሐዬ ወጥቶ እኛ መቼ ድርድር እምቢ አልን፣ አሜሪካ ያልተረዳችው ነገር አለ። ማርሸት አይደለ እንደ አንተ አጠገብ አንተ ጉያ ስር ያለው? ይሄን ያለው ኤርሚያስ ነው፣ ይሄን ያለው ሌላ ነው። ስለዚህ አንተው ታመጣዋለህ፣ አንተው ታሮጠዋለህ። አንቺው ታመጪው አንቺው ታሮጪው የሚባለው እሱ ነው። ማርሸት ከተናገረው ነገር ስህተት ከሆነ ከሱ ስህተት ትነሳለህ። አንድ እሱ ነው። ሁለተኛ የአራት ድርጅቶች ውሳኔ የድርድር ቅድመ ሁኔታ ብላችሁ የነገራችሁን እኮ እናንተ ናችሁ። ከየት መጣ? ሚዲያዎቹ የዘገቡት ሁሉ የዘገበው እኮ ነው። አራት ቅድመ ሁኔታ አለን ለድርድር፣ አንድ ይሄ፣ ሁለት ይሄ፣ ሶስት ይሄ፣ አራት ይሄ ብላችሁ ያስቀመጣችሁ እሱ ነው ለቅድመ ድርድር። ሰው እዛ አራት ውስጥ የጎጃም፣ የወሎ፣ የሸዋ የምናምን ፋኖ ውስጥ የለህም ማለት ነው። አንተ እሱ አይገዛህም። አንተን warlord ነህ ብቻ። ምንድን ነው እንትኑ ማለት ለማን ነው እየተናገርክ ያለው ወንድም ዘመነ? ጎሽ የእኛ ጀግና ያላችሁት ሰዎች at the same time የአራቱን መግለጫ ይዛችሁ እንዴት ነው የእኛ ጀግና የምትሉት? እሱን እናንተ ልተዋችሁ ለጊዜው። ስለዚህ ከራስህ ህዝብ ግንኙነት ተጣልተህ ከአራቱ የፋኖ አደረጃጀቶች የጋራ መግለጫ ተጣልተህ ምናልባት ከእስክንድር ነጋ ጋር ያለህ ጸብ እዚህ ደረጃ አሳብዶሃል። አዝናለሁ። ዘመነን መናገር እኔ ብዙ አልፈልግም ነበር፣ ግን እኔ I doubt ሰዎችን እብድ አለ እንጂ ጤንነቱን እጠራጠራለሁ። ተጠራጥሬያለሁ። የሆነ በቃ እስክንድር መጥቶ አሁን ብትጠይቁኝ የሆነ competition ውስጥ የገቡ ይመስለኛል። ሳየው እስክንድር የድርድር ጥያቄ በዚህ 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 ነው፣ ወደ አንድ ፓርቲ ወደ አንድ የፋኖ አደረጃጀት ስንፈጥር ነው እሱ ሲሆን፣ ስለዚህ ለዚህ ጊዜ ስጡን ብሏል። ስርዓት እንጣል አይደለም እስክንድር ያለው፣ ጊዜ ስጡን ያለው። የአማራም የሸዋም የወሎም ምናምን ፋኖ ወደ አንድ ፓርቲ ወይ ወደ አንድ አደረጃጀት ሲመጣ የአማራን ህዝብ ወክሎ ይደራደራል። አሜሪካኖች ለዚህ ጊዜ ስጡን ያለው ሰው ይሄ አብከነከነው። በቃ እኔ እንደገባኝ ናላና ዞረ። ይሄ እንደዚህ ነው እንደ leadership በልጦ መገኘት ነው እኮ leadership፣ በሀሳብ በአስተሳሰብ። Then እንግዲህ ነገ ከነገ ወዲያ እስክንድር እያየው ነው። አሁን ከወያኔ ጋር ተደራደረ፣ ከብልጽግና ጋር ተደራደረ፣ የድርድሩ አካል ሊሆን ነው ምናምን ምናምን። ተድላ የጻፈውንም እያየው ነበር። ፕሮፌሰር ተድላ ዛሬ የጻፈውን አሳፋሪ ብሎ የጻፈውን አይቻለሁ። የሆነ የግለሰብ ego እየጎተተህ እዚህ ውስጥ ገብቶ መርመጥመጥ ከጓደኞችስ ነገ ምንድን ነው የሚሉ? ይህን አይነግሩህም። I know የእኛ ጀግና ነው የሚሉ ዜና የሚሰሩም ሰዎች የሆነቹን part ቆርጠው እንዲህ አለ ነው የሚሉህ።
እንጂ እኔ አንቺው ታመጪው አንቺው ታሮጪው እዛው አጠገብህ ሂድ፣ ማርሸትን ጠይቀው። ማርሸት ምንድነው ያልከው ለኢትዮጵያ ሕዝብ ብለህ ጠይቀው። አራቱን ድርጅቶች በጋራ ወጡት የተባለውን joint statement ሄደህ አንብበው፣ ሄደህ ጠይቃቸው። ምንድነው ያላችሁት ስለ ድርድር ቅድመ ሁኔታ? ስለዚህ በዚህ መልኩ የሚመጣ የውርደት ነገር ነው የማየው። ትክክል አይደለም። ይሄ አንዱ ነው። አንቺው ታመጪው አንቺው ታሮጪ ያልኩት ማለት ነው። ሁለተኛ ከዘራፊዎች ከጨፍጫፊዎች ጋር ድርድር ይካሄዳል ወይ ምናምን የሚል ጥያቄ፣ ይሄ የእውቀት ችግር ነው አለብህ ብዬም አላስብም ነበር። እዛው የቅርብ ምሳሌ ንንገርህ እና ምን ያህል የአንተ የተሳሳተ መሆኑን ለማሳየት ማለት ነው። የትግራይ ፖለቲካ ማህበረሰብ ህወሓትን ጨምሮ ብልጽግናን ወይም ፌዴራል መንግስቱን ወይም ደግሞ በጦርነቱ የተሳተፉትን ኃይሎች በሙሉ ዘራፊ ይላቸዋል፣ ጨፍጫፊ ይላቸዋል። ከዛም አልፎ ነው የሚሄደው። Genocide የሚሉም አሉ። Genocide ተፈጽሟል ብለን እኔም ማምነው ነገርም አለ። Okay። በተገላቢጦሹ ደግሞ አስብ። የፌዴራል መንግስቱ የብልጽግና ደጋፊዎች እና በጦርነቱ የትግራዩ ጦርነት ላይ የተሳተፉ አካላቶች ተገልብጠው TPLF ን ወይም ዋናውን ተዋጊ አካል ዘራፊ ይሉታል፣ ጨፍጫፊ ይሉታል። አንደኛውም ዘራፊ ጨፍጫፊ ይለዋል፣ ሌላኛውም ዘራፊ ጨፍጫፊ ይለዋል። ህወሓትም ብልጽግናን፣ ብልጽግናም ህወሓትን። በጦርነት ወቅት ደግሞ የምታስታውሰው ነው። ፋሽስቱ አብይ አህመድ ነበረ ርዕሱ ራሱ የህወሓቶች ርዕስ፣ የሚዲያዎቹ ርዕስ። እነዚህ ደግሞ ጨፍጫፊው፣ ዘረኛው፣ ምናምኑ ህወሓት፣ አገር ገንጣዩ ህወሓት፣ አገርን አደጋ ላይ የጣለው ህወሓት ነበር የነበረው። በሁለቱም ዘንድ የነበሩ ነገሮች እነዚህ ናቸው፣ ምንረሳቸው አይደሉም። So አንደኛውን አንደኛው ጨፍጫፊ ማለቱ፣ አንደኛው አንደኛውን ዘራፊ ማለቱ ፕሪቶሪያ ሄደው ለመደራደር ከለከላቸው? እነዚህ አካላቶች አንደኛውን አንደኛውን እየፈረጁ ነው እኮ ወደ ድርድር የሄዱት፣ ወደ ጠረጴዛ የሄዱት። ጠረጴዛ ላይ ተቀምጠው ነው የድርድር ስምምነቱ ላይ አንዱ አንደኛውን በሚተነኩስ መንገድ አንነጋገር፣ አንጻፍ ብሎ ያለው እኮ እሱ ነው። ስለዚህ ይሄ ትክክል አይደለም። አንድ አካል ሌላውን አካል ጨፍጫፊ፣ ዘራፊ ሊለው ይችላል። ጨፍጫፊ ዘራፊ ስላለው ግን ድርድር አይቻልም የምትለው ነገር አይደለም። ያ የፍትህ ጉዳይ ነው መጨረሻ የሚመጣው። Genocide የምንበል፣ ዝርፊያ የምንበል፣ ጭፍጨፋ የምንበል የድርድር ውጤት ላይ ተጠያቂነት የሚባል ነገር ይመጣል ከተቻለ። አንዱ የሚቀመጠውም የድርድር ነጥቦቹ ላይ ተጠያቂነት የሚል ይቀመጣል። ስለዚህ ከዘራፊ ከጨፍጫፊ የሚባል ነገር አይሰራም። ይሄ ሁለተኛ ነው። ሶስተኛ ስልጣኑን ሙሉ ለሙሉ ለአማራ ማስረከብ፣ ኢትዮጵያን ለዜጎቿ መስጠት ምን ማለት ነው? ሌላው ብሔር ብሔረሰብ ሲሰማህ ምንድን ነው የሚሰማው? በቃ በዘመነ ጭንቅላት የኢትዮጵያ ስልጣን የአራት ኪሎ ስልጣን ለአማራው ነው ብቻ ነው የሚሰጠው ማለት ነው። ከዛ ኢትዮጵያ ሌላው ደግሞ ኢትዮጵያ ትሰጠዋለች፣ ለዜጎቿ ትሰጣለች። ይሄን ያልከው እኔ የተለየ statement አላየውም። ጉዞ የጎጃም ፋኖ ጉዞ ወይ የአራቱም ከሆነ የአራቱም ጉዞ ተደምሮ የአራት ኪሎን ስልጣን ለአማራው ለመስጠት ነው ማለት ነው። እኔ የጨመርኩት የቀነስኩት የለም። ስልጣኑ ሙሉ ለሙሉ ለአማራ ማስረከብ፣ ይሄ አሁን ባለችው ኢትዮጵያ አይደለም በውን በህልምህ የማይሳካ ነገር ነው። ብታልም ቅዠት ካልሆነ በስተቀር ማለት ነው። ካልቃዠህ በስተቀር ስልጣንን አንድ የሆነ አካል ብቻ ተቆጣጥሮ የሚለው ነገር የሚሰራ አይደለም። የበለጠ ሌሎቹን የምታስከፋበት፣ ሌሎቹን ወደ ጎን የምትተውበት ሁኔታ ነው የሚፈጥረው። ስለዚህ በድምሩ ሲታይ አንዱ ነጥብ ይሄ ነው እኔ ያየሁት። ከዛ ሁለተኛ ስርዓቱን አሸንፈናል ነው የሚለው። በእርግጥ አሁን ብልጽግናን አሸንፈሃል ዘመነ፣ የምር ነው ከልብ ነው የምታወራው?
የአብይን ከቅጥፈት ጋር ተደራድሮ ከውሸት ጋር ተነጋግሮ የእውነት ቤት አትቆምም፣ እውነታችን ነጻነትም አትኖርም አትገኝምም። ወገኖች የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያሰለፈበትን የዘር ማጥፋት ዘመቻ በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የልንደራደር ነው ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑንና ቀልቡን እንዳይነቅል፣ ቆዳውን ጀርባው ላይ በዱላ ነፃነቱን ነፍሱ ላይ በጭቆና ገፈ ስታበቃ በአናቱ ጭራሽ እንዲጠፋ አዋጅ ካወጅክበት በራብና በርዛት ካሳፈርከው በኋላ ገሎ ስጋህን ቢበላው ጥፋቱ የሱ ይመስልሃል? ያንተ ነው። ራብ፣ ጭቆናና በደል የሰው ልጅ የማይረካ የበቀል ጥም ውስጥ ይከታሉ። በደልና ለመኖር መከልከል ሰው በላ አብዮት ይወልዳሉ። እና የአብዮታችን እሳት የሚጠፋው በድል በነጻነት ውሃ ብቻ ነው እንጂ 33 ዓመት ሀገርና ሕዝብ ባጠፋ ካድሬ የማሳሳቻ ድርድር የሚሉት ዘመቻ አይደለም። እንደ ዘር ሊያጠፋን ጎሮሯችን አንቆ ያዘው ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ድረስ ትግላችን እንቀጥላለን። ስለዚህ የአንደኛው ክፍለ ዘመን ጅሎች ካልሆን በስተቀር ገድለን የገነዝነውን ስርዓት ድርድር በሚሉት ቁማር እስትንፋስ እፍ ልንልበት አንችልም። ያውም ዘራችን ከምድረ ገጽ አጥፍቶ ለታሪክና ለተረት ሊዳርገን ቆርጦ ተነስቶ ቆርጠን የጣልነው ስርዓት፣ ያውም አብይ የተባለ የአንደኛው ክፍለ ዘመን ወፈፌ ዲዮቅልጥያኖስ የሚመራውና በህዝቦች የፍትህ ቆመጥ ማጅራቱን የተመታ ስርዓት።
እኔ ስለ እውነት ነው የምላችሁ። በጣም anyways እውነት ስርዓቱ ተሸንፏል። በቃ አሸንፈው የአብይ ስርዓት አሸንፈውታል። የዘር ማጥፋት ዘመቻውን በአንድ ዓመት ሰባብረው ጥለውታል። ሰባብረን ጥለነዋል አለ። ሰው አለቀ እኮ ማለት ነው። ይሄ ከሆነ ሰው ምንድነው የምታወራው ስለ ዘር ማጥፋት? ያ ከሆነ እኔ አይደለም ያልኩት፣ በደንብ ስሙት። የዘር ማጥፋት ዘመቻውን በአንድ ዓመት ሰባብረን ጥለነዋል ነው የሚለው። So already ከተሸነፈ የዘር ማጥፋት በአንድ ዓመቱ ሰባብረ ከጣልከው ምንድን ነው የሚያስፈልገው? አልቋል ማለት እኮ ነው። ከዛ ይመጣል። በጣም የሚገርም እኮ ነው። የ21ኛው ክፍለ ዘመን ጅሎች ካልሆንን በስተቀር ገድለን የገነዝነውን ስርዓት ተገድሎም ተገንዟል። በነገራችን ላይ ገድለን የገነዝነውን ስርዓት ድርድር በሚሉት ቁማር እስትንፋስ እፍ ልንልበት አንችልም፣ አይገባም። አንደኛ ስርዓቱን ገድለው ጨርሰዋል። መግደል ብቻ ሳይሆን ገንዘውታል። ሰው የተገነዘ ስርዓት ከዛ በኋላ ድርድር በሚባል ነገር እስትንፋስ ማድረግ ማለት ቁማር ነው ነው የሚለው። ማለት ይመጥናችኋል? የአማራ ሰዎች እንዲህ አይነት ንግግር፣ የአማራ ፖለቲከኞች፣ የአማራ ብሔርተኞች፣ ዘመነ ካሴ የምትደግፉ ሰዎች እንዲህ አይነት content ያለው ንግግር ይመጥናችኋል? ለህሊናችሁን ማሳጅ ከማድረግ ውጭ እና hallucinate ይሄ የህልም ዓለም ኑሮ ውስጥ ከመኖር ውጭ መሬት ላይ ካለው እውነት ጋር ስታመሳስሉ ደስ ይላችኋል? በውስጣችሁ ደስታ ይሰማችኋል? እውነት የአብይን ስርዓት እነ ዘመነ ካሴ በገድለው ገንዘው አስቀምጠውታል? የቱ ጋር ነው የገደሉት? የቱ ጋር ነው የገነዙት? ምኑ ጋር የቱ ጋር ነው የቀብር ስነ ስርዓቱ መቼ ነው? ማለት እንዲህ አይነት ከ reality የተጣላ ነገር ህመም ካልሆነ በስተቀር ምንድን ነው ይሄ ሊሆን የሚችለው? እብደት ካልሆነ በስተቀር ይሄ ምንድን ነው? ከእብደት ውጭ ነው ይሄ?
መሬት ላይ ያለው እውነት እሱ ነው። አስገድዶ ሰራዊት ወሰደ ምናምን ሊወስድ ይችላል። አስገድዶ መውሰዱን በህይወት ስላለ እኮ ነው የኔ ወንድም። ከአማራ ክልል ሰራዊት ወሰደ ምን እያነበብኩ ነው። እሱም ቢሆን በህይወት ስላለ፣ የሞተና የተገነዘ እንዴት ነው ሰራዊት የሚወስደው? እና ይሄ ማጅራቱን የተመታ፣ ቆርጠን የጣልነው፣ ገለን የገነዝነው፣ የጥቁር ናዚውን ስራ ገለን ገንዘነዋል ነው ርዕሱንም እንደምታየው። ስለዚህ እንደዚህ አይነት ንግግሮች ምንድን ነው የሚጠቅሙት? ወዴትስ ነው የሚወስዱት? ይሄ ስርዓት ከሞተ ከተገነዘ የኢትዮጵያ ቁልፍ ችግር አልቋል እኮ ማለት ነው በአንዳንዶች ስያሜና ንግግር ውስጥ። ይሄ ስርዓት ካሸነፍከው ምንድን ነው እየጠበክ ያለውስ? ለምንድነው ጫካ ውስጥ ተቀምጠህ በላስቲክ ተሰርቶልህ በላስቲክ ዋሻ ለዋሻ ለምን ትሄዳለህ? ከዋሻ ወጥተሃል? እውነት እንነጋገር፣ ከዋሻ ወጥተሃል? ዘመነ ህዝብ ማስተባበር ችላል? እና እንዲህ አይነት በጣም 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 በዝቅታ ውስጥ ያለ ንግግር ምንድን ነው የሚጠቅመው የሚል በሁለተኛ ደረጃ ነው። ሶስተኛ ፈዋሽ የሆነው የዘመነ ካሴ ትውልድም ተፈጥሯል፣ የእኛ ዘመን ፈዋሽ ሆኖ ተፈጥሯል ይላል። ቶሎ ቶሎ ለመስማት እንስማ።
ለእያንዳንዱ በሽታ ዘመን የራሱን መድኃኒትና ሐኪም ያስነሳል። የኔ ትውልድ ከፈዋሽ መድኃኒት ጋር ሐኪም ሆኖ ተነስቷል። እያንዳንዱ ድራጎን ገዳዩ ጊዮርጊስ ይፈጠርበታል። የኔ ትውልድ የድራጎኑ የአብይን አንገት የሚቆርጥ ጊዮርጊስ ሆኖ ከተነሳ ሰነባብቷል። የድራጎን ወገብ ላይ ጦሩን ሰክቷል። ለጎልያድም ዳዊት ተወልዶለታል። በእኔ ትውልድ ወንጭፍ ግንባሩን ተመቷል። የኔ ትውልድ ለምድሩ ሁሉ ነፃነትን ነጋሪ፣ ሰላምን አብሳሪ ቢላል ነው። እና ማን የአብዮት ውሃ እየወሰደው ካለ ኃይል ጋር ይደራደራል? ማንም። ስለሆነም አንደራደርም። እደግመዋለሁ፣ በአማራ ሕዝብ ህልውና ላይ አንደራደርም። ከመነሻው ድርድር የአማራ ሕዝብ የጋራ ጉዳይ እንጂ አንድ ወይንም ሁለት ሰዎች ወይም ግለሰቦች፣ አንድ ወይንም ሁለት ስብስቦች በጓሮ በር የሚያደርጉት የስርቆት ውል አይደለም። ማክቤዝ የተሰኘ የዊልያም ሼክስፒርን ተውኔት ሎሬት ጸጋዬ ገብረመድህን ሲተረጉም አንዱን ገጸ ባህሪ እንደሚከተለው ያናግረዋል። የማክቤዝ የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። የአብይም የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። በአማራ ሕዝብ ላይ ሆሎኮስት እየፈጸመ ያለን ስርዓት እንደ ድፎ ዳቦ አንስተህ ሰቅስቀህ አንቀርቅበህ ትደፋዋለህ እንጂ ቁጭ ብለህ አትደራደረውም። የነጻነት ጉዟችን ድርድር የሚሉት ቅጥፈት አይገታውም። የህልውና ትግላችን የካድሬ ማታለያ አያስቆመውም። መስሎ ልደራደር ብትል እንኳ የስርዓቱ የ33 ዓመት በድንቁርና የፈረጠመ ባህሪው አይፈቅድለትም። የድንግርግር የሽብርና የማውደም እንጂ የድርድርና የንግግር ተፈጥሮ የለውም። ይህ ስርዓት ለአማራው ብቻ አይደለም፣ ለመላው ኢትዮጵያውያን ጠላት ነው። ለምስራቅ አፍሪካ በአጠቃላይ ለቀጠናውም ጠላት ነው። ለሰው ልጆች ሁሉ ታሪክ፣ እሴትና ሃይማኖት አጥፊ ነው እና ነቅለህ ትጥለዋለህ እንጂ በድርድር ስም እንደ መለኮት ካስከሬን አልጋ ላይ መልሰህ ነፍስ አትዘራበትም። ስለዚህ ከፋኖ ጋር ድርድር ልቀመጥ ነው የሚለውን የተለመደ የካድሬ ማወናበጃ ስቀንበት ትግላችን ላይ እናተኩራለን። ዓላማችን በሰጎን ዓይን እንጠብቅ። የቀረን ስርዓቱን መቅበር ነው። እሱን ቶሎ ማከናወን ነው። በዚህ
ለእያንዳንዱ በሽታ ዘመን ፈዋሽ መድኃኒት ያስነሳል። የእኔ ትውልድ ፈዋሽ መድኃኒት ሆኖ ተነስቷል ነው እያለ ያለው። ጥሩ ነው። የእኔ ትውልድ ጊዮርጊስን ሆኖ ተነስቷል። ጊዮርጊስ በመሆኑ የድራጎኑን አብይ አንገት ለመቁረጥ ከተነሳ ሰነባብቷል ይላል። የእኔ ትውልድ ወንጭፍ የዳዊት ወንጭፍ ሆኖ ተወልዷል። የጎልያድም ግንባርም ይበረቅሳል ብሏል። እንዳያችሁት የእኔ ትውልድ ሰላምን አብሳሪ ቢላል ሆኖ ተወልዷል። ስለሆነም አንደራደርም። ቀጥሎ ደግሞ የአማራ ህልውና ላይ አንደራደርም ይላል። ከዛ ደግሞ የሼክስፒሩ ማክቤዝ ደግሞ ይነሳል። ማክቤዝ የግፍ ግዛት መደምሰሻው ዛሬ ነው በሚል ሎሬት ጸጋዬ ገብረመድህን የጠቀሰውን quote ያደርጋል። I think ዘመነ በዚህ ዙሪያ ያለው ነገር የጤንነት አይመስለኝም። እኔ ያለው ችግር በሞተ ስርዓትና ህያው ሆኖ ባሸነፈ መካከል ያለ ትግል አይደለም። ትግሉ በደንብ እኔ አስምሬ መናገር የምፈልገው ብልጽግናም እንደ መንግስት ፋኖን እንደ ድርጅት የአራቱም ጋር የሚያሸንፍበት ነገር አይደለም ያለው። ፋኖም በምንም ታምር ብልጽግና አሸንፎ 4 ኪሎን ተቆጣጥሮ የስልጣኑን እንዳለው ለአማራ ሰጥቶ የሚሄድበት አይደለም፣ ሊሆንም አይችልም። ስለዚህ ወደ ህሊና መመለስ ከሆነ አሁን ዘመነ በሚያነሳው ሳይሆን መሆን ያለበት በሁለታችንም መካከል መሸናነፍ አይኖርም። ህልውና እኮ ልትል ትችላለህ። የህልውና አደጋ አለብን። የህልውና አደጋችን እነዚህ እነዚህ ናቸው። እሱም እኔ ጥያቄ የለኝም እኮ መብት ነው ህልውና ብለህ define ማድረግ። ነገር ግን የህልውና already ካሸነፍከው ቀብር ብቻ ከቀረህ already የህልውና አደጋ እኮ ተቀርፏል። የምን ህልውና አደጋ ነው የምታወራው? አሁን ይሄን ለተቀበላችሁ ሰዎች፣ ላመናችሁ ሰዎች፣ bravo የኛ ጀግና ላላችሁት ሰዎች already እኮ ዘመነ እየነገራችሁ ያለው የህልውና አደጋው ተቀርፏል ነው እኮ እያላችሁ ያለው። የህልውና አደጋውን የሚፈጥረው ብልጽግና አብይ አህመድ ጥቁሩ ናዚ ገለነዋል። መግደል ብቻ ሳይሆን ገንዘነዋል። መገነዝ ብቻ ሳይሆን አሁን የቀረን መቅበር ነው የቀረን። ሰው ቀብሩን ነው ይሄ ትውልድ ቀብር ነው እያመቻቸለት ያለው። ሰው already አልቋል ማለት ነው የህልውና አደጋው። የህልውና ችግሩ የለም ማለት ነው። ስለዚህ ከማን ጋር ነው የሚዋጋው ከዚህ በኋላ? ይሄ ነው መሰረታዊ ጥያቄ። የእሱ ትውልድ ሰዎች አብሳሪ ከሆኑ እያበሰሩ ነው ማለት ነው። ምንድነው እያበሰሩ ያሉት? የአማራ ህዝብ ሆይ የዘር እንትንህ አልቆልሃል። አማራ ህዝብ ሆይ genocide አውጆብህ የነበረው አብይ አህመድ ተገሎልሃል። መግደል ብቻ ሳይሆን ገንዘነዋል። መገነዝ ብቻ ሳይሆን ናናውጣና አብረን እንቅበረው። ይሄን ነው እያለ ያለው። ይሄ ነው ሰዎችን እያስፈነደቀ ያለው የምመለከተው። Bravo እያስባለ ያለው እነዚህ statement ኦች ናቸው። ስለዚህ እንደዚህ አይነት የመጨረሻ የወረደ አሳፋሪ ከምር ነው ምንም ምንም የማይመጥን warlord እንኳንነት የማይመጥን ነገር ምን ምን እንደሚጠቅማቸው አላውቅም። እኔ የምር መጨረሻ ላይ አስተያየት ሰጣለሁ ብዬ ነው። እኔ አሁን I think ብልጽግና enjoy ስለሚያደርግ ዘመነም ቢያገኘውም ምንም የሚያደርገው አይመስለኝም። አሁን ሳየው እንደው ጠርጥር ብትሉኝ የሚያቆየው ነው የሚመስለኝ። እንደውም space ሁሉ እየሰጠ የበለጠ በተናገረ ቁጥር በቃ የሚመጣው ነገር እንደዚህ ከሆነ ብሎ እድል ሁሉ የሚሰጠው ነው የሚመስለኝ። እንደ ብልጽግና ጋር እየሰራ ነው ምናምን እሱ ነው የዛ ውስጥ ምንም እኔ ጫካ ገብቶ ለብልጽግና ይሰራል እንዲሰራል እዚህ የምትፈራረጁትን እዛው እሱን እኔ አይመለከተኝም። እንደዚህ አይነት እምነትም የለኝም። እርስ በራሳችሁ ስትፋቀሩ ሌላ፣ ስትጣሉ የዘመነ ብልጽግና ነው፣ በዘመነ ብአዴን ነው። እዚህ ጋር ደግሞ አሁን ሆኖ የማያውቀውን እስክንድርን የወያኔ ነው እንደዚህ ነው በቤተሰብ እንደዚህ ምናምን የሚል በጣም የወረደ የወረደ እዛው የወረደውን ነገር እዛው የወረደ ቦታ አስቀምጡ። እኔ በሁለቱም በኩል የሆነው አንዱ ለሆነው አድሮ ለብልጽግና አድሮ ምናምን የሚባል ነገር እኔ እንደዛ አይነት እንትንም የለኝም በሁለቱም በኩል even ዘመነም እስክንድርም ማለት። ነገር ግን እስክንድር የተናገረው ነገር ትቀበለውም ባትቀበለውም ድርድር የትግል ስርዓታችን አንድ አካል ነው። ይህን አተነው አይደለም። ነገር ግን ድርድር እናድርግ ከተባለ የግዴታ የሆነው ብቻውን ሊደራደር አይችልም። So የአማራውም የሸዋውም የወሎውም የጎንደሩም ተሰባስቦ መጥቶ አንድ ድርጅት ሲሆን ለሱ ደግሞ ጊዜ ያስፈልገናል። እባካችሁ ጊዜ ስጡን። በቃ እኔ ሳጠቃልለው የእስክንድርን ንግግር እንደዛ ነው ያጠቃለልኩት። የህልውና አደጋ አለብን፣ እሱም የሚሉና ይላል፣ እሱም ብሏል። በዛ ግን አላቆመም። የትግሉ አንድ አካል ነው ድርድር። ግን አንችልም፣ ምክንያቱም ወደ አንድ አልመጣንም። ችግራችን የውስጥ ችግር ነው። ወደ አንድ ያለመምጣት ችግር ነው ችግራቸው። ዘመነ ጋ ግን ስትመጡ የምን ድርድር የምን ምናምን የምን ምናምን ነው የሚለው። ስለዚህ በሁለቱ መካከል ያለ difference ይታየኛል። በቃ ለእስክንድር መልስ ሊሰጥ እንደወጣ ገብቶኛል። እኔ ግን የእብደት መልስ ነው የሰጠው። በጣም የዝቅታ መልስ ነው የሰጠው። ይሄ ደግሞ ለብልጽግናዎች እኔ ሳስብ እንደ ቁጭ ብለው በቃ እየተላላኩ ሁሉ በ message በምናምን እየተላላኩ የሚስቁ ሁሉ ነው የሚመስለኝ። እንደውም የበለጠ እድል እንስጠው፣ የ space እንስጠውና እንደዚህ አይነት መልእክቶች እየወጣ ያስተላልፍልን because level ኣቸው ይታወቃል። እኔ የምሬን ነው ያልኳችሁ። ትላንት ሂዱና የክልሉን ፕሬዚዳንት አረጋ የሚባለውን ስሙት መግለጫውን። አሁን ዘመነን ስሙት። Then የህሊና ማወዳደሪያ ውስጥ ግቡ። በፍጹም አይገናኝም። በፍጹም ለአዳማጭ ራሱ አይገናኙም። ስለዚህ በዛ ደረጃ የሚታይ ነገር ነው የሚመስለኝ። መጨረሻ እንግዲህ አሜሪካዊ ድረሽልኝ ደግሞ በቃ መጥቶ መጥቶ ሄደና አሜሪካ ሆይ ሽብርተኛውና genocide ፈጻሚውን አብይን ተደራዳሪ ከምትሊን ጫና ከምታሳድሪብን ይልቅ ስርዓቱን ለመገርሰስ የሚደረገውን ሀቀኛ ትግል ደግፊልኝ ይላል። ከዛ መጨረሻ መጡ ለሰብአዊ መብቶች መከበር ባላችሁ ጽኑ እምነት አሜሪካኖች የምትታወቁ ናችሁ። የአሜሪካ መንግስትና ህዝብ ይታወቃል ይላል። ይህን አንዳርጋቸው እንዳይሰማ ይሄን ቅርብ ከሆናችሁ ናችሁ ብዬ አረ ነው አሁን የማውቀው ነገር ስለሌለ ግን በግልጽ መጥቶ ለሰብአዊ መብቶች መከበር ባላቸው ጽኑ እምነት የምትታወቁት አሜሪካ መንግስትና የአሜሪካ ህዝብ የአማራ ህዝብ ላይ በከፍተኛ የዘር ማጥፋት ወንጀል እየተፈጸመ ያለውን አብይና አገዛዙን በዓለም አቀፍ ፍርድ ቤት እንድታቀርቢልን የሚል ነገር ነው የሚያነሳው። ስለዚህ አሜሪካ ሆይ ሽብርተኛውና genocide ፈጻሚውን ለመጣል አግዢን፣ ወደ ፍርድም ለማቅረብ አግዢን የሚል የመጨረሻ state ም ልክ አሜሪካ ሲደርስ ወደዛ ነው የተቀየረው።
ዘመቻ ውስጥ እየተሳተፋችሁ ያላችሁ የሃይማኖት አባቶች፣ አንዳንድ ባለሀብቶችና ግለሰቦች ከዚህ ርካሽ ድርጊት እንድትቆጠቡ እጠይቃለሁ። ይህን ቀፋፊ ዘመን እንዳናይ ፈጣሪ በእንቅልፍ ያሳልፍልን ዘንድ በቂ ጽድቅ የለንም። ብቸኛው መፍትሄ እንደ ትውልድ ፊት ለፊት መጋፈጥ ነው። ዕጣ ፋንታችን እጃችን ላይ ነው። የአሜሪካን መንግስት ጨምሮ የዓለም ኃያላን ሀገራት ህዝብን ጨቁነዋል ያሏቸው አንዳንድ አገዛዞች ላይ በሰብአዊ ጣልቃ ገብነት humanitarian intervention ስም ወታደራዊ ዘመቻ ጭምር በማድረግ እነኚህን ስርዓቶች ያፈረሱባቸው ክስተቶች የቅርብ ጊዜ ታሪኮች ናቸው። ስለሆነም ዓለም አቀፉ ማህበረሰብ ከሽብርተኛና አሁናዊ የዘር ማጽዳት active genocide እየፈጸመ ካለው የአብይ አህመድ ቡድን ጋር ተደራደሩ የሚል ግፊትና ጫና ከማሳደር ይልቅ የዲሞክራሲ ቁልፍ እሴት ለሆነው የሰብአዊ መብት መከበር ሲባል ስርዓቱን ለመገርሰስ የሚደረገውን ሀቀኛ ትግል እንድትደግፉ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ለሰብአዊ መብቶች መከበር ባላቸው ጽኑ እምነት የሚታወቁት የአሜሪካ መንግስትና ህዝብ በአማራ ህዝብ ላይ ከፍተኛ የዘር ማጥፋት ወንጀል እየፈጸመ ያለውና በህዝብ ደም እጁ የተጨማለቀው የአብይ አህመድና አጋሮቹ ለዓለም አቀፍ ፍርድ ቤት ይቀርቡ ዘንድ ከአማራ ህዝብ ጎን በመቆም ሁሉን አቀፍ ተጽዕኖ እንዲያሳርፉ እንጠይቃለን። በተረፈ በቅርቡም በሩቁም በዚህ ትግል ውስጥ እየተሳተፋችሁ ያላችሁ ወገኖች የታላቁን ሰው ታላቅ ትምህርት ተውሼ ራሳችሁን ውደዱ፣ ወንድሞቻችሁን እንደራሳችሁ ውደዱ፣ ፈጣሪያችሁን በሙሉ ኃይላችሁ ነፍሳችሁና ልባችሁ ውደዱ እያልሁኝ ለሙሉ ነጻነትና ክብር የቀረችንን ስንዝር ርቀት በሙሉ ወኔና ቆራጥነት እንድንጓዛት አደራ እላለሁ። ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ግንቦት 19 2016 ዓ.ም። አርበኛ ዘመነ ካሴ።
Clean.
አሜሪካ to the maximum የምታደርገው ትግራይ ላይ እንዳየነው የማደራደር ነው። ዳግም ከነገ ወዲያም መታ የመደራደር ነጥብ ነው የምታነሳው። ስለዚህ ይሄ ትግል ከግብ እንዲደርስ የምትፈልጉ ሰዎች ዛሬ ዘመነ ካሴ ያስተላለፈው መልእክት አሜሪካንን የሚያስቆጣ እንጂ አሜሪካንን እሰይ የሚያሰኝ አይደለም። Of course ጥሩ ነው። ለሰብአዊ መብቶች መከበር ባላችሁ ጽኑ እምነት ትታወቃላችሁ አሜሪካኖች፣ የአሜሪካ መንግስትም የአሜሪካ ሕዝብ ማለቱ ጥሩ ነው። እንዳልኩ እና አንዳርጋቸው እንዳይሰሙ ይሄንን ነገር ግን already ድርድር አያስፈልግም የሚል ነው ድምዳሜ። ስለዚህ ይሄንን ነገር ከያዙ ምንድን ነው ሊያደርጉ? ምን አይነት policy decision ነው የሚሰጡት? አሁን ነገ ከነገ ወዲያ መጥቶ እንትን ደረቅ አገዛዝ ስለሆነና በባዶ ትምክት የሚዟዟር ስለሆነ ነው እንጂ አገዛዙም okay እኛ ድርድር እንፈልጋለን ቢል ምንድነው የምትሆነው? ስለዚህ እንደዚህ አይነት የጅል ቋንቋ በአንድ በኩል ከወዳጆች እዛ ካሉት ታጋዮቹን ጋር የሚያጣላህ ምን የት ይገባል? አሁን ያ ማን ነው ማንጸሐዬ የት ነው የሚገባው? የት ሊገባ ነው? ምንድን ነው ሊናገር የሚችለው? ማርሸት ፀሐዬ የት ሊገቡ ነው? አራቱ ድርጅቶች የጎንደር፣ የሸዋ፣ የወሎና የጎጃም ድርጅቱ የት ሊገቡ ነው? Joint statement ኣቸው ምን ሊያደርጉት ነው? አንድ እንዳልሆኑ ግልጽ ነው። ግን ቢያንስ አጠገብህ ላለው ሰው ለምንድን ነው ክብር የማትሰጠው? Just በቃ የእስክንድር ላይ ያለህ extreme የሆነ ነገር እኔ conclude ላድርግ። By the way ዛሬ መልስ የሰጠው ለእስክንድር ነው፣ ለእስክንድር ነጋ ነው። ዘመነ ከ9 ደቂቃ የተናገረው እስክንድርን እያሰበ ነው የሚያወራው። ወይ እስክንድርን ያሳጣ መስሎት ምናምን ምናምን ምናምን፣ ትክክል አይደለም፣ ጥሩ አይደለም። ስለዚህ እስክንድር ድርድር ብሏል። Then እኔ ደግሞ የምን ድርድር ነው ምናምን ብያለው። Then ደግሞ ይሄ በተለይ ዲያስፖራ ያለው ብሔርተኛው እስክንድርን ይቀጠቅጣል፣ እኔ ከፍ ከፍ እላለሁ። ይሄ ነው እየሆነ ያለው። ፖለቲካውን የሰራው ግን እስክንድር ነው። ወደድክም ጠላህም ፖለቲካውን የሰራው እስክንድር ነው። ደገፍከውም አልደገፍከውም፣ በአቋሙ እስማማለሁ አልስማማም አይደለም እያልኩ ያለሁት፣ ግን ዓለም አቀፍ ፖለቲካውን ተረድቶ አሜሪካ ምን ታስባለች የሚለውን ተረድቶ እኛ ድርድር አልገፋንም፣ ግን ማን መጥቶ ይደራደር፣ አንድ ወጥ ድርጅት እንፍጠር፣ ለእሱ ደግሞ ጊዜ ስጡን። ከዚህ በላይ የዲፕሎማሲ ንግግር የለም። በነገራችን ላይ ቢችልም ባይችልም reality ው ወደ አንድ ይመጣል አይመጣም፣ የአማራ፣ ጎጃም፣ ጎንደር እሱ ሌላ ጉዳይ ሆኖ መልሱ ግን ተገቢ መልስ ነው። እንደዚህ አይነት የቅዠትና የእብደት መልስ አይደለም እየተመለሰ ያለው። ስለዚህ እኔ ደምራችሁ ንገሩኝ ካላችሁ ማጠቃለያዬ በእስክንድር ላይ ለመረማመድ because በተለይ በተለይ ዲያስፖራ ላይ ያለው አካል የምን ድርድር ስለሚል የምን hallucinate ስለሚያደርግ ዲያስፖራው፣ ስለ ዲያስፖራ ፖለቲካ ነግሬያችኋለሁ፣ አልመለስም። በጣም በጣም የወደቀ ነው አብዛኛው፣ ከ reality የተፋታ ነው። ስለዚህ ያንን አካል የምታስደስቱት በባዶ ነው የምታስደስቱት። አሁን ይሄ ራሱ የእሱ ህዝብ ግንኙነት ወጥቶ የሚናገር በየቀኑ ስሙት እስቲ፣ ማስረሻ ማን ነው ማርሸት ምናምን የሚባለው በቃ ምድር ላይ የሌለ ነገር ነው የሚያወራው። Because ዲያስፖራው ጆሮ መስማት የሚፈልገው እሱን ነው። ጆሮ መስማት የሚፈልገውን ነው የምትነግረው። ያ ደግሞ በቃ thank you ወንድም አለም ደሳለኝ፣ ርካሽ ተቀባይነት ለማግኘት የት የሚካሄድ ነው። በቃ እኔ ተቀባይነት አገኛለሁ፣ እሱን መጥቻውን እስክንድርን ወያኔ ነው፣ ባለቤቱ የትግራይ ሰው ናት፣ እንደዚህ እንደዚህ ሆኖ ድርድር ከጀርባ እያለ ነው ምናምን። ይህ የነውር ጥግ ነው። እኔ ለማወዳደር ምን ለማለት አይደለም፣ ግን እንዲህ አይነት ነገሮች አማራውንም አይጠቅመውም። It's not, I think ማይክ፣ እኔ የ war time PR ነው ብዬም አላምንም። እንደዚህ አይነት PR አይተናል እኮ፣ ጦርነት አይተን የለ፣ አሳለፍን አይደለ? የእርስ በርስ ጦርነት ባለፉት 4-5 ዓመታት እንደዚህ አይነት የ war time PR አይተሃል? እኔ አላየውም። ስለዚህ በጣም የወረደና ዝቅታ ላይ ያለ ነገር ነው። እና አድማጭ ተመልካቾች፣ የእኔ እይታ ይሄ ነው። በእርግጥም ከህልም ዓለም እንዲወጡ አድርጓቸው። እንደዚህ አይነት የአመራሮች ከሆኑ please ከህልም ዓለም አስወጧቸው፣ ከቅዠት ዓለም አስወጧቸው። ቅዠት የትም አያደርስም። ተደብቀህ ዋሻ ውስጥ ተደብቀህ ገድየዋለሁ፣ ገንዤዋለሁ፣ አሁን ቀብር ስነስርዓት እያመቻቸው ነው፣ የትም አያስኬድም። ይልቁንስ ከእውነታው ጋር ተጋፍጦ ያ መከራ ውስጥ የገባውን ህዝብ እንዴት ነው የምታደገው? ጥያቄዎቼን ይዤ፣ የህልውና ጥያቄ ከተባለም አንድ ሁለት ሶስት ጥያቄዎቼን ይዤ እንዴት ነው ወደ አደባባይ የምወጣው ብሎ እንዲያስብ ማድረግ ይጠቅማል ብዬ ነው የማስበው። አድማጭ ተመልካቾች፣ like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራም በዚህ ይጠናቀቃል። መልካም ቀን።